ሰራች። የዘረጋችው መረብ ተበጥሷል። ካይሮ ለህዳሴ ግድብ በደገሰችው የክፋት ጉድጓድ ውስጥ ራሷን አግኝተዋለች። ግብጽ የተማመነችባቸው ቀኝ እጇ በ11ኛው ሰዓት ወገቤ ሲሉ ተደመጠም። መርዶ ያሳበዳት ግብጽ ኢትዮጵያ ለመክበብ በጅቡቲ በኩል የዘረጋችው ሰንሰለት ተበጥሷል። የሶማሊያው ፕሬዝዳንት በስተመጨረሻ ወደ ኋላ ፈገፈጉ። የግብጽ ጦር ከሞቃዲሾ ለቆ ይወጣል ያሉት ፕሬዝዳንቱ በኢትዮጵያ ጦር ተከበናል ሲሉ ተደምጧል። ይህ በእንዲህ እንዳለ ደግሞ በሞቃዲሾ ሜዳ ካይሮና አዲስ አበባ እንዲዋጉ አልፈቅድም ሲሉ የሶማሊያው ፕሬዝዳንት በሀዘን ተሞልተው ተናዘዋል። መረጃው በስፋት እንዳስሰዋለን። መካከለኛው ምስራቅ ታምሷል። የንቡ ቀፎ ተነካብኝ ያለችው ኢራን አምርራለች። እስራኤል ገደልኩት ያለችው የሄዝቦላ መሪን የሚያስንቅ ተተኪ ወደፊት ሊመጣ ተቃርቧል። ሄዝቦላ በቀኝ ሲጠበቅ በግራ ተከስቶ ጉድ አፍልቷል። እስራኤል መውጫ ጠቧታል። ሐማስና ሀውቲ ብሎም ሄዝቦላ የእስራኤልና የወዳጆቿን ቆሌ የገፈፈ ዱብዳን አምጥተዋል። ሰላም ጤናና ፍቅር በያላችሁበት ይሁን። እንደምንሰነበታችሁልን። በዛሬው የመረጃ ሰዓታችን በመግቢያችን ያነሳናቸውን አንኳር ጉዳዮችን ጨምሮ የቀጠናዊና ብሎም ዓለም አቀፋዊ ጉዳዮችን በዝርዝር የተመለከትን እንዘልቃለን። እስከ ፍጻሜው ከኛ ጋር እንዲሆኑ በአክብሮት እንጋብዛለን። ለቻናሏ የምስራቅ አፍሪካን ቀጠና እንደ በሶ እየበጠበጠች እንደ እሳት እያራገበች የምትገኘው ግብጽ ሩቅ አሳቢ ቅርብ አዳሪ ሆና ተገኝታለች። ብዙ አልማ በእልፍ የሴራ ትብታብ የዘረጋችው አደገኛው መረብና ጥልቁ ጉድጓድ የእሷ መጥፊያ ሆኗል። ጉድጓዱ መቀበሪያዋ፣ መረቡ ተጠልፎ መውደቂያ የሆነባት ግብጽ የምትይዝ የምትጨብጠው አጥታ አውጡኝ ከመዓቱ የታል አለ ያላችሁት ያለኝታነት ድምፅ ስትል መኳተኗን ተያይዘዋለች። የራሷ እያረረባት የሰው ማማሰልን የሞከረችው ግብጽ ከተማመነችባት ሶማሊያ በድንጋጤ ጭው የሚያደርጋትን መርዶ ከመስማቷ ባለፈም በብዙ መልኩ ተስፋ የጣለችባት ጅቡቲ አይደለም የግብጽ መከታ ልትሆን ቀርቶ የራሷንም ችግር መቅረፍ እንደተሳናት ትገኛለች። ከኤርትራ እስከ አስመራ፣ ከጅቡቲ እስከ ሱዳን ካርቱም፣ ከደቡብ ሱዳን ጁባ እስከ ሶማሊያ ሞቃዲሾ ድረስ የማሰነችባቸውና በብዙ ተስፋ ያደረገችባቸው ጉዞዎቿ በጠቅላላ የማያዛልቁ መንገዶች፣ የማያዋጡ አቅጣጫዎች ሆነው መገኘታቸውን አረጋግጣለች። ይህን ያስባሉ ሰሞንኛ ክስተቶችን በይደር ቆይተን ዓለምን እያተራመሰና ወደ ለየለት ግለት እየዳረገ የሚገኘውን የመካከለኛው ምስራቅ ጉዳይን እናነሳለን። በዚህ ወቅት ላይ እስራኤል ከመቼውም ጊዜ በከፋ መልኩ አጣብቂኝ ውስጥ ገብታለች፣ የዕውር ድንብር ጉዟን መርጣለች ሲሉ የዓለም ጂኦፖለቲካዊ ምንጮች እየገለጹ ይገኛሉ። በሳምንቱ መጨረሻ እስራኤል የገደለችው የሄዝቦላ መሪ ጉዳይን ተከትሎ የተቀጣጠለው እሳት ባልበረደበት በዚህ ወቅት ላይ ሌላኛውን የሐማስ ቀኝ እጅ ገላለች። ኢራን ዝምታዬ ከዚህ በላይ አይቀጥልም ስትል አስጠንቅቃለች። እስራኤል በሊባኖስ ውስጥ የሚገኙ የሄዝቦላ ኢላማዎች ላይ የምትፈጽመውን ጥቃት የቀጠለችበት በዚህ ወቅት ላይ እሁድ ምሽት ብቻ 120 የሄዝቦላ ኢላማዎችን እንዳጠቃችም ይፋ ሆኗል። እስራኤል በምዕራባዊ የቤሩት ከተማ ከምታደርገው አየር ድብደባ በተጨማሪም በትናንትናው ዕለት ማዕከላዊ ቤሩት የሚገኘው ኮላ አካባቢ ለመጀመሪያ ጊዜ ድብደባ ፈጽማለች። የፍልስጤም ህዝባዊ ነጻ አውጪ ግንባር ባወጣው መግለጫ እስራኤል በቤሩት ከተማ ኮላ አካባቢ በፈጸመችው የአየር ድብደባ ሶስት አመራሮች መገደላቸውን አስታውቋል። በእስራኤል የአየር ድብደባ የተገደሉት የፍልስጤም ህዝባዊ ነጻ አውጪ ግንባር አባላት መሐመድ አብድል አል ወይም በቅጽል ስሙ አቡ ጋዚ የፖለቲካ ቢሮ አባልና ወታደራዊ ደህንነት ክንፍ ኃላፊ፣ ኦማድ ኦዴ አቡ ዚያድ የቡድኑ ወታደራዊ ክፍል አባልና በሊባኖስ የቡድኑ ወታደራዊ ክንፍ አዛዥ፣ አብዱል አላል የተባለው ሌላኛው አባል እንደሆኑም ታውቋል። በትናንትና እሁድ በ24 ሰዓታት ውስጥ ብቻ ከ105 በላይ ሰዎች በእስራኤል የአየር ድብደባ መገደላቸውን ያስታወቀው የሊባኖስ ጤና ሚኒስቴር 359 ሰዎች መቁሰላቸውን ይፋ አድርጓል። ባለፉት 2 ቀናት ብቻ ከ14 በላይ የሕክምና ባለሙያዎች መገደላቸውን ሚኒስትሩ ይፋ አድርጓል። እስካሁን በእስራኤል የአየር ድብደባ የሞቱ ሊባኖሳውያን ቁጥር ከ1000 መሻገሩ ተገልጿል። የእስራኤል ሄዝቦላ ግጭት ያስከተለው ሰብአዊ ቀውስም አሁንም ተቀጣጥሎ ቀጥሏል። የእስራኤል ጥቃት በመላው ሊባኖስ ከፍተኛ ስጋትና ውጥረትን የፈጠረ ሲሆን በደቡብና ምስራቅ ሊባኖስ ውስጥ የሚኖሩ በርካቶች መኖሪያቸውን ለቀው እየወጡ ይገኛሉ። የሊባኖሱ ጠቅላይ ሚኒስትር ናጂብ ማካቲ እስከ 1 ሚሊዮን የሚደርሱ ሊባኖሳውያን ከመኖሪያ ቤታቸው መፈናቀላቸውን አስታውቋል። የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኃላፊ ፊሊፖ ግራንዲ በሊባኖስ ውስጥ ብቻ ከ200,000 በላይ ሊባኖሳውያን መፈናቀላቸውን አስታውቀው ከ50,000 በላይ ሊባኖሳውያን ደግሞ ወደ ጎረቤት ሀገር ሶሪያ መሰደዳቸውንም ይፋ አድርገዋል። ከ70,000 በላይ እስራኤላውያን በሄዝቦላ እና በእስራኤል ድንበር ላይ የተኩስ ልውውጥ ከተጀመረ ወዲህ ከመኖሪያ ቀያቸው መፈናቀላቸውን አስታውቀዋል። ከዚህ ባለፈ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት ስብሰባ ላይ ባሰሙት ንግግር የእስራኤል ረዥም እጅ ኢራን ውስጥ የማይደርስበት ቦታ የለም ሲሉ አስጠንቅቀው እንደነበር መረጃ ያስታወሰ ሲሆን ይህን ያየችውና የሰማችው ብሎም ደግሞ በብዙ መልኩ የምትደግፋቸውና የምታግዛቸው ታጣቂ ቡድኖች ኃላፊዎች መገደላቸውን እየተመለከተች ያለችው ኢራን ዝምታዋን ሰብራለች።
የእስራኤልን የወንጀል ተግባር ዝም ብዬ እንደማላልፈው እወቁልኝ ስትል በውጭ ጉዳይ ሚኒስትሯ ቃል አቀባይ ናስር ከናኒ በኩል ተናግራለች። ቃል አቀባዩ ይህን የተናገሩት እስራኤል ሊባኖስ ውስጥ በፈጸመችው የአየር ድብደባ የሂዝቦላህ መሪ ሐሰን ነስረላህና የኢራኑ ጋርድ ምክትል አዛዥ መግደሏን ተከትሎ ነው። እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው አየር ላይ ጥቃት ከሂዝቦላ መሪ ሰኢድ ሐሰን በተጨማሪ ብርጋዴር ጀነራል አባስ ኒልፎሮሺያንም ተገድለዋል። እስራኤል ሊባኖስ ውስጥ በሂዝቦላ ታጣቂዎች ላይ ብሎም የመን ውስጥ በሀውቲ እየፈጸመች የምትገኘው ጥቃት መባባስም ከቁጥጥር ውጭ ወጥቶ ኢራንና የእስራኤል ዋነኛ አጋር የሆነችው አሜሪካን ወደ ጦርነት ጎትቶ ያስገባል የሚል ስጋት ተቀጣጥሏል። ጠላትን ሊያጸጽት የሚችል ጠንካራ እርምጃ እንወስዳለን ሲሉ የኢራኑ የውጭ ጉዳይ ሚኒስትር ቃል አቀባይ ካናኒ በሰጡት ሳምንታዊ መግለጫ ተናግረዋል። ካናኒ አክለው እንዳሉት ኢራን ጦርነት አትፈልግም፣ ነገር ግን አትፈራም ያሉ ሲሆን ኢራን ሁኔታው ከሊባኖስ አመራሮች ጋር የተነጋገረችበትና በቅርበት እየተከታተለች ነው ብለዋል። ካናኒ ባለፈው ጥቅምት ወር የፍልስጤሙ ታጣቂ ቡድን ሐማስ ድንበር ጥሶ በእስራኤል ላይ ጥቃት መክፈቱን ተከትሎ በተቀሰቀሰው ጦርነት እስራኤል በጋዛ ከፍተኛ ውድመት አድርሳለች። እስራኤል በጋዛ በርካታ የሐማስ መሪዎችን እንደገደለች ነው እየተነገረ የሚገኘው። እነዚህ በገደለቻቸው የሐማስ መሪዎች ምትክም እየወጡ ያሉ መረጃዎች እንደሚያረጋግጡት ከሆነ የከፋ መርዶና ብሎም ደግሞ እርሷ የምትመልሳቸው አይነት የበቀል አጸፌታዊ እርምጃዎች መወሰዳቸው አይቀርም ተብሏል። የቡድኑ ፖለቲካ መሪ እስማኤል ሀኒዬ ኢራን ውስጥ መገደሉ ኢራንና ሐማስ ለሀኒዬ ግድያ እስራኤልን ተጠያቂ ቢያደርጉም እስራኤል ግን ግድያውን ስለመፈጸሟ ወይም ስላልመፈጸሟ በይፋ ያለችው ነገር እንደሌለ እስካሁን ዘልቋል። እስራኤል አሁን ይህን ትኩረት ወደ ሊባኖስ በማዞርም የሂዝቦላ ይዞታዎች ናቸው የምትላቸው ቦታዎች ላይ መጠነ ሰፊ አየር ጥቃት ከፍታለች። ኢራን በእስራኤል ላይ የበቀል እርምጃ ለመውሰድም ዛቻ ስታሰማ፣ እስራኤል ደግሞ ኢራንን አርፈሽ ተቀመጭ እያለች ነው። ይህ በእንዲህ እንዳለ ደግሞ ለእስራኤል ሌላ መርዶ ተሰምቷል። 100,000 ጦር ወደ ሊባኖስ እንደገባ ታውቋል። ሌላ የተደራጀ ጦር ወደ ሊባኖስ ሊገሰግስ መዘጋጀቱን ተሰምቶ መካከለኛው ምስራቅም ታምሷል። እስራኤል ሊባኖስን ስትጠብቅ ሌላ ዱብዳ ወርዶባታል። የኢራቅ ታጣቂ ቡድን አልቃይም ካዜም ፋርዚቶ 100,000 ያህል ኢራቃውያን በሊባኖስ ከአሜሪካና እስራኤል ጋር ሊዋጉ ዝግጅታቸውን አጠናቀው የስምሪት ትዕዛዝ የጠበቁ መሆኑን ተናግሯል። ከ11 ወራቶች በፊት በጋዛ የተጀመረው ጦርነት አድማሱን አስፋፍቶ ሀያላኑን ጭምር ጎትቶ እያስገባ አድማሱን ማስፋት ወደ ሊባኖስ መገስገሱን ተከትሎ የኢራቅ ታጣቂ ቡድን 100,000 የሚጠጉ ተዋጊዎችን ወደ ሊባኖስ ማስገባት ከሄዝቦላ ጎን በመቆም ጋዛ አውድሞት ያሉትን እስራኤልና አሜሪካን ለመዋጋት ዝግጁ መሆኑ ተነቧል። ስማቸው እንዲገለጽ ያልፈለጉ አንድ ከፍተኛ የቡድኑ ጦር አዛዥ በሰጡት ቃልም ቀደም ሲል ወታደራዊ ባለሙያዎችና አማካሪያቸው ወደ ሊባኖስ ልኳል። በዚህም በእስራኤልና በሊባኖስ መካከል ሊፈነዳ ከጫፍ የደረሰው ጦርነት ሲጀመር ጦራቸውን ወደ ሊባኖስ እንደሚልኩ ተረጋግጧል። ይህ በእንዲህ መልኩ በቀጠለበት በዚህ ወቅት ላይ ሐሰን ነስረላህን እስራኤል ገላ እፎይታ አግኝቻለሁ ብትልም ከሰውየው በላይ አደገኛ ሰው ለሂዝቦላ ይተካል ተብሏል። እስራኤል ባሳለፍነው አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ መሪ ሼክ ሐሰን ናስረላህ መግደሏ የሚታወስ ሲሆን እሱን ይተካሉ የተባሉ ሰው ጉዳይም ይፋ ሆኗል። ይህን ተከትሎ የሂዝቦላ ቀጣይ መሪ ማን ሊሆን ይችላል በሚል በርካታ መረጃዎች ቢወጡም የነብዩ መሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሴፌዲን የብዙዎች ግምት ይሆናሉ ተብሎ ተገምቷል። ሐሺም ሴፌዲን ከናስረላ የባሰ ደመ ሞቃት ናቸው የተባሉ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማስመረጥ ቡድኑ ወደ ቀድሞ አቋሙ ሊመለሱ እንደሚችሉ ተገልጿል። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም የሂዝቦላ ፖለቲካ ክንፍን ሲመሩ ቆይቷል። የሐሰን ነስረላ አጎት ናቸው የሚባሉት ሐሺም በፈረንጆች 2017 በአሜሪካና ሳውዲ አረቢያ በአሸባሪነት ተፈርጀዋል። ከኢራን ጋር የቀደመና መልካም የሚባል ግንኙነት ከመኖሩ ባለፈም በእስልምና እምነት ተከታዮች ዘንድም ከሚወደዱት ነብዩ መሐመድ ጋር የስጋ ዝምድና መኖሩ ሐሺም በቀላሉ የሂዝቦላ መሪ ተደርገው የመመረጥ እድላቸው ከፍተኛ እንደሚሆን ሮይተርስ ዘግቧል። የእስልምና ትምህርቱን በኢራን ያጠኑት ሐሺም ከአያቶላ ካሜኒ ጋር በጥብቅ ግንኙነት እንዳላቸውም ተገልጿል። ከ64 ዓመት በፊት በሊባኖስ የተወለደው ሐሺም ከኢራናውያን ጋር በጋብቻ ሳይቀር የተዛመደ ሲሆን ወንድ ልጁ ከ4 ዓመት በፊት በባግዳድ በአሜሪካ የተገደለው ጀነራል ቃሲም ሱሌማኒ ልጅን እንዳገባም መረጃው አንስቷል። በዚህ ወደ ምስራቅ አፍሪካ ጉዳዮቻችን እንሻገራለን። ከሰሞኑ ግብጽ ያላሰበችው መርዶ እየጠበቃት ይገኛል። የሞቃዲሾ ፕሬዚዳንት ሐሰን ሼክ መሐመድ ከአልጀዚራ ጋር ባደረጉት ቃለ መጠይቅ የኢትዮጵያ መከላከያ ሰራዊት አብዛኛውን የደቡብ ምዕራብ አየር ማረፊያና ወሳኝ ቦታዎችን በቁጥጥር ስር አውሏል ሲሉ ማመናቸው የዚህ ማሳያ ሆኗል። እንዲሁም የግብጽ ጦር ሶማሊያ ውስጥ እንዳልገባና እንዲገባ ከግብጽ ጋር ስምምነት አልፈጸምም ሲሉ የካዱት እኚሁ ሰው ካልተጠና እቅዳቸው ማፈግፈጋቸውን እንዳሳዩ ይፋ ሆኗል። ይህን አስመልክቶ አብዛኛው የሶማሊያ ሚዲያዎች ሐሰን ሼክ መሐመድ ከግብጽ ጋር የሞከሩት ውል አልባ ጋብቻ እንዳልተሳካ እየገለጹ ይገኛሉ። በሌላ በኩል ደግሞ ሞቃዲሾ የሐሰን ሼክ ቪላ ሶማሊያ አቅራቢያ የሽብር ጥቃት ደርሶ በርካታ ሰዎች ሕይወታቸው ያለፈ ሲሆን በዚህም ሞቃዲሾ የራሱን ጎረቤት እንኳን መጠበቅ የማይችለውን ሐሰን ሼክ ትኩረቱን ከሶማሊላንድና ኢትዮጵያ ላይ አንስቶ ሰፈሩ ላይ እንዲያተኩር ቁጣ ያዘሉ ምክሮች በሶማሊያ ሚዲያ እየቀረቡ ይገኛሉ ተብሏል። ይህን አስመልክቶ የኢትዮጵያ መንግስትም ባወጣው አጭር መግለጫ በደረሰው ሽብር ጥቃት ማዘኑን እንደገለጸም ይታወሳል። የውክልና ጦርነት በሀገሬ እንዲሆን አልፈቅድም ሲሉም እኚሁ የሶማሊያ ፕሬዚዳንት ተደምጠዋል። ሀሰን ሼክ መሐመድ ከአልጀዚራ ጋር ባደረጉት ቆይታ ነው ኢትዮጵያን ጦርነት መግጠም አንችልም ሲሉ የተደመጡት። ኢትዮጵያ ከሶማሊላንድ ጋር ያደረገችውን የወደብ ስምምነት በዲፕሎማሲ መፍታት ካልቻለና ቱርክ እያደራጀች ያለችው ድርድር ጥሩ ውጤት እንጠብቃለን ብለዋል። ያ ሳይሆን ቀርቶ የባህር በር ስምምነቱ ቢተገበር እንኳን ከኢትዮጵያ ጋር አንዋጋም፣ የውክልና ጦርነት በሶማሊያ ምድር አይታሰብም ሲሉ መደመጣቸው ለግብጽ አስደንጋጭ መርዶ ሆኗል። ይህ በእንዲህ እንዳለ ደግሞ ግብጽ የቀመረችው ሌላኛው ቀመር ከሽፏል። የግብጽ ሚዲያዎች በታላቁ የኢትዮጵያ ህዳሴ ግድብ አቅራቢያ የመሬት መንቀጥቀጥ ተከሰተ በማለት የተሳሳተ መረጃ እያሰራጩ ይገኛሉ። አንዳንድ የግብጽ ሚዲያዎች በታላቁ የኢትዮጵያ ህዳሴ ግድብ በቅርብ ርቀት የመሬት መንቀጥቀጥ መከሰቱን የሚገልጹ መረጃዎች እንዳሰራጩ ከኢትዮ ቼክ የመረጃ ምንጭ ታይቷል። መረጃ ካሰራጩት መካከል Egypt Independent እንዲሁም ደግሞ Far East News የተገኙበት ሲሆን በመጠን በሬክተር ስኬል 5.0 የሚጠጋ እንደሆነም ገልጸዋል። ለዘገባቸው asterisk እና እንደዚሁም rocks የሚባሉ ከባድ ቃላቶች በመጠቀም ተስተውሏል። ያም ሆኖ ግን በተደረገው ማጣራት የግብጽ ሚዲያዎች ዘገባ የተሳሳተና ቅጥፈት የተሞላበት ተብሏል። መረጃውን ለማጣራት የተሞከሩ ሙከራዎች እንዳረጋገጡት የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስ እና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ የመሬት መንቀጥቀጡ የተመዘገበው በአፋር ክልል መሆኑን ገልጸው ከህዳሴው ግድብ በጣም እንደሚርቅና በግድቡ ላይ ምንም አይነት ተጽዕኖ እንደሌለው አብራርተዋል። የመሬት መንቀጥቀጡ በሬክተር ስኬል 4.5 እንደነበርም ጠቅሰዋል። በተመሳሳይ በመላው ዓለም የሚከሰቱ የመሬት መንቀጥቀጦችን የሚከታተለው Earthquake Feed ድረገጽ ክስተቱ የተመዘገበው ከአዋሽ በስተሰሜን ምዕራብ መሆኑን አረጋግጦ መጠኑ 4.5 እንደሆነም አስታውቋል። የግብጽ ሚዲያዎች የህዳሴ ግድብ የመሬት መንቀጥቀጥ ስጋት እንዳለበት በተደጋጋሚ እንደሚያስነብቡ የሚታወቅ ቢሆንም የዘርፉ ባለሙያዎች ስጋቱ በትክክል አለመሆኑን በተደጋጋሚ መግለጻቸውን አሁንም ቀጥሏል። በሌላ በኩል ደግሞ የግብጽ ወሽመጥን የቆረጠ ድንገተኛ መርዶ ሰምታለች። የጅቡቲው ፕሬዚዳንት የተማመነችባቸው የጅቡቲ ፕሬዚዳንት ድንገት ዘወር ብሏል። እኚሁ ፕሬዚዳንት ታመው ወደ ሆስፒታል መግባታቸው የተሰማ ሲሆን አንዳንድ ሚዲያዎች ግን መረጃው ባይረጋገጥም ትላንት አመሻሹን ህይወታቸው አልፏል ሲሉ ተደምጧል። ያም ሆኖ ግን የሀገሪቱ ገንዘብ ሚኒስትር በበኩሉ ፕሬዚዳንቱ በጥሩ ጤንነት ላይ እንደሚገኙና የቀኝ እግር ጉልበታቸው ነው የታመሙ ሲሉ አስተባብሏል። ጅቡቲን በቅኝ ግዛት ይዛ ወደ ነበረችው ፈረንሳይ ሄደው በአንድ ሆስፒታል ውስጥ በጽኑ ህሙማን ክትትል ውስጥ እንደሚገኙ በመረጃው ተጠቅሷል። ውድ ቤተሰቦቻችን ለዛሬ